ትምህርት ለአንድ አገር ማህበራዊ ምጣኔ ሀብታዊ እድገትና መሻሻል መሰረት ነው። ሰው ልማድና ወጉን ይከተላልና አገርኛ ዘይቤ እንዲኖረው ለራስ ባህልና ወግ ክብር መስጠት ፈጽሞ አያጠያይቅም። በዚህ ረገድ ኢትዮጵያ የራሷ የሆነውን ወግና ልማድ ጠብቃ በማጽናት ጥረት ማድረጓ ምንጊዜም ያስመሰግናታል። ባህላዊ ትምህርት ቤት በኢትዮጵያ ከተጀመረ 7000 ዓመታት በላይ ማስቆጠሩን የታሪክ መዛግብት ይጠቁማሉ። በዚህ ረገድ የቤተ ክህነት ሊቃውንት ፊደል ቀርጸው ስነ ጽሑፍ ለትውልድ የሚበጅ መልካም አርአያነትን አበርክተዋል። በተለምዶ አጠራር ደብተራ፣ ነገር ግን በማዕረግ ደረጃው ትልቅ ሰው የሚል ተቀጽላ በደቀ መዛሙርታቸው ዘንድ ልዩ ክብርና ሞገስ ይቸራቸዋል። ቢል አበው ወእመው፣ አባት ያበጀው ለልጅ ይበጀው እንዲሉ የኢትዮጵያ ቤተ ክርስቲያን በረጅም ዘመን ታሪኳ ለእውቀትና ስነ ጽሑፍ ከፍ ያለ ውለታ አላት። በብራና የእጅ ጽሕፈት አጣጣል፣ የመጻሕፍት ትርጓሜን፣ ሃይማኖታዊና የነገሥታት ታሪክ መገኛ ማዕከል እኚሁ ገዳማትና አድባራት ናቸው። ይሁን እንጂ በአብዛኛው ተበታትነው ልብ የሚላቸው የማጣቱ ጉዳይ አሳሳቢ ነው። ለአእምሮ ቅርስነት የተስፋ ማንቂያ ደውል ሆነው እንዲዘልቁ የሁሉንም ትኩረት ይሻሉ። ሊቃውንት አእምሯቸውን ማበልጸግ የቻሉት በጥንቱ የአብነት ትምህርት ቤት አማካኝነት ነው። በዓለማዊ እውቀታቸው ቢሆን የበቁ ምሁራን ስር መሰረታቸው ይኸው የአብነት ትምህርት ቤት እንደሆነ ሲናገሩ ይስተዋላሉ። የአብነት ትምህርት ቤት የራሱ ደረጃዎች ያሉ ሲሆን ንባብ ቤት፣ የግዕዝ ቅኔ፣ የመጽሐፍት ትርጓሜ፣ የሕግ ትምህርት፣ የቁጥር ትምህርት እንዲሁም የጽሕፈትና ስነ ስዕል ቅርስ ትምህርት በውስጡ ያካተተ ይዘት አለው። የብሉይና አዲስ ኪዳን ትርጓሜ መምህር የሆኑት መምህር ሄኖክ አበበ በሰሜን ሸዋ ሀገረ ስብከት በአንሳስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ስለሚገኙ የአብነት ተማሪዎች ችግሮቻቸውን በከፊል እንዲያስረዱናል።
ስሜ መምህር ሄኖክ አበበ ይባላል። በዚሁ በሰሜን ሸዋ ሀገረ ስብከት በአንሳስ መንበረ ብርሃን ቅድስት ማርያም የብሉይ ኪዳንና የሐዲስ ኪዳን ትርጓሜ መምህር ነኝ። አሁንም እያስተማርኩ ነው ያለሁት። ያው የምታየው እዚህ ትምህርት ቤት ጀምረን ከሰበካ ጉባኤ ቦታ ተቀብለን ስራ ጀምረን ነበረ። ነገር ግን አንዳንድ ግለሰቦች ቃል ገብተውልን ስራውን ጀመርንና ይኸው እንደሚታየው እዚህ ጋር ጭቃ ደርቋል። ቤቱም ቧንቧም ሳይገጠም የቀረ እንትን አለን። ግድግዳውም ሳይገደገድ ነው የቀረው። ውሃ ልኩም እንደሚታየው በጭቃ ነው የገነባ ነው። ብናጣም ቢቸግረን ያሉት ተማሪዎች እዚሁ ሸራ ምንም ብለው ቤቷን ውስጥ እንትን ብለው ገብተው የተወሰኑ ገብተውበታል። አንድ 10 ተማሪዎች ይዛለች አሁን እቺ ቤቷ። አጠቃላይ የተጀመረው ቤት 200 ቆርቆሮ ነው። 12 ክፍል ይዟል። አንዱ ክፍል በትንሹ አራት ተማሪ እንዲይዝ ተደርጎ ነው ተደራራቢ አልጋ አድርገን አራት ተማሪ እንዲይዝ አስበን ነው እንትን ያልነው። አጠቃላይ ወደ 60 ምናምን ተማሪ ይይዛል ብለን ነው ያሰብነው። እንግዲህ ለተማሪዎቹ ማደሪያ ሲሆን ጉባኤ ቤት ደግሞ ያስፈልጋል፣ ማሰልጠኛ ያስፈልጋል። ሰፋ ያለ አዳራሽ ለመስራት እዚህ ጋር እቅድ ይዘናል። እንግዲህ እግዚአብሔር ከፈቀደና የሚረዳን ካገኘን እናስጨርሰዋለን ብለን ተስፋ አለን። ሌላው ደግሞ ሽንት ቤት ያስፈልገናል፣ ሻወር ቤቶች፣ እነዚህ እነዚህ ሁሉ ያስፈልጋሉ። ከዚህ በተጨማሪ ደግሞ ተማሪዎቹ ያው የመጽሐፍ ትምህርት ድጎማ ያስፈልገዋል። እንደ ሌላው ተማሪ ለምኖም ቀን ስራ ሰርቶ መማር ይከብዳል። ምክንያቱም ስለሚቋረጥ ማለት ነው። ወንበር በጋራ ነው የሚኬደው። እንደ ሌላው ጀመረበት ወይም አቆመበት ደርሶ ከዚያው መቀጠል ይችላል። የመጽሐፍ ትምህርት ግን በጋራ ስለሆነ ትምህርቱ የሚሰጠው አንድ ተማሪ ከወንበረተኛው ተነጥሎ መሄድ ስለማይችል ግዴታ ከአመት እስከ አመት በዚህ ጉባኤ ቤት ውስጥ መገኘት ይጠበቅበታል ማለት ነው። ስለዚህ ከአመት እስከ አመት የሚደጎምበት ድጎማ ያስፈልገዋል እና ይህም አንድ ፈታኝ ነገር ነው ለጉባኤ ቤታችን ማለት ነው። አሁን አንዳንድ ባለሙያዎች እንዳስጠና ነው እንግዲህ ሊጨምርም ሊቀንስም ይችላል። በትንሹ አንድ እስከ 80 ኩንታል ሲሚንቶ ያስፈልጋል ብለውናል። አሸዋ ደግሞ ወደ 2 ሲኖትራክ አሸዋ እና 1 ሲኖትራክ ጠጠር ያስፈልጋል ብለውናል። ከዚህ በላይ ሊጨምርም ይችላል ለጊዜው ማለት ነው። ይሄን የጀመርነው ማስጨረሻ። ከዚያ ደግሞ ይህች በረንዳ የምትሰራለች ዳርዳሯን በረንዳ ከሌላት ስለሚፈርስ አንድ 30 ቆርቆሮ ያስፈልጋል። ከዚያ ውጭ ደግሞ የባለሙያ ማለት ነው። ባለሙያ ይህን ሁሉ አሁን የሚሰራው እኛ መስራት አንችልም። በጉልበታችን ያው ጭቃ ማቡካት ወይንም ማቅረብ ካልሆነ በስተቀር በመምረግ መለሰን ያ ማስተካከል አንችልም። የዚህ ባለሙያ ያስፈልጋል። ባለሙያ ደግሞ ያው ምን ያህል እንደሚፈጅ ይታወቃል። ትንሽ በአሁኑ ሰዓት ወደድ ብሏል። የባለሙያ በቀን እስከ 400 እስከ 500 ብር ይጠይቃሉ ባለሙያዎች። እና ሌላው ደግሞ ቤቱ ከተሰራ በኋላ ተደራራቢ አልጋዎች ያስፈልጋሉ።
ያው አባታችን እንደገለጹት ያው እንደምታዩት ነው። ብዙ ተጀምረው የተቋረጡ አሉ። እንግዲህ በየቦታው ነው መልካም ሰዎች አሉ። መልካም ሰዎች ቃል ይገባሉ። በስሜታዊም ሆነ በተለያየ ነገር ካስጀመሯቸው በኋላ ተስፋ ከሰጧቸው በኋላ ደግሞ እንደዚህ ይቋረጣል ማለት ነው። እዚህ ውስጥ እንግዲህ ወደ 200 ቆርቆሮ ነው። እያንዳንዱ class አራት ተማሪ ይኖራል ብለው በተስፋ ነው። አሁን 10 ተማሪ ብቻ ነው ያሉት።
ቤተ ክህነት በአብነት ትምህርት ቤቶች አማካኝነት ትውልድን በማስተማርና በመቅረጽ በርካታ ሊቃውንትን፣ ምሁራንን በማፍራት ለመንፈሳዊ አገልግሎት ከማብቃት ባሻገር ለቤተ መንግስት ፋና ወጊ የሆኑ ሀገር አስተዳዳሪ መሪዎች በማፍለቂያነቷም ትታወሳለች። የኢትዮጵያ ቤተ ክርስቲያን ጥንታዊ አብነት ትምህርት ቤቶች ሁኔታን ስንቃኝ ተቋማቱ ማጠናከር ሀገራዊ ችግር መፍቻ አቅም ሊሆን እንደሚችሉ አያጠራጥርም። ግብረ ገባዊ አስተዋጽኦአቸውም የማይናቅ ነውና ቁጥራቸው የተመናመነ ሄደውን የቀለም ቀንድ ሊቃውንት መታደግ ማለት የቆሎ ተማሪ በየደብሩ የነጠረ እውቀትን ይቀስማል ብቻ ሳይሆን የሀገር እድገት ሕልውናን መታደግ ጭምር ነው።
እኛ ሰው ላይ መስራት አለብን። አብዛኞቻችን ቤተክርስቲያን እንደምንሰራው ሁሉ ቤተክርስቲያን የሚያስፈልጋት ተማሪዎቿ እነዚህ ተማሪዎች ናቸው። ነገ ለቤተክርስቲያናችን ቋሚ የሚሆኑት እነሱ ናቸውና ሰው ላይ እንስራ። የተጀመረውን ነገር ቢያንስ እናስጨርስላቸው። በቃ የተጀመረውን ነገርና እነሱም ሀሳባቸውን ሰብስበው አመቱ ሙሉ በስነ ስርዓት ተምረው ደግሞ ቤተክርስቲያናችንን ከተለያየ ነገር እንዲጠብቁልን እርዳታችሁ እንዳይለየን እላለሁ።
ሁላችንም እንደምናውቀው የኦርቶዶክስ ተዋሕዶ ቤተክርስቲያን አንጋፋ ናት፣ ትልቅ ናት፣ ሀገርም ናት እየተባለ ነው። እውነት ነው። ግን እስካሁን ስራችን ወደ ድንጋይ ላይ ብቻ ነው ያተኮረው፣ ህንፃ መገንባት ላይ ነው። ቤተክርስቲያን በአማረ መልኩ ምእመናን ከአራቱም ማዕዘን ያላችሁ ምእመናን እየሰራችሁ ነው ያላችሁት። ግን ድንጋይ ብቻ መስራቱ ውጤታማ አይሆንም። ምክንያቱም አንድ ቤተክርስቲያን በእንቁ በወርቅም ቢሰራ አገልጋይ ከሌለ፣ ቀዳሽ ከሌለ፣ የሚሰብክ ከሌለ፣ የሚያገለግል ከሌለ ሸረሪት ያደራበታል። የሌላ ሃይማኖት ድርጅቶችም ነገም ይወስዱታል ማለት ይቻላል። ምንም ዋስትና የለውም። የተማረ ኃይል ካለ ግን ቤተክርስቲያናም ትጠበቃለች፣ ህዝቡም ይጠነክራል፣ ሃይማኖቱም ይጠነክራል፣ ተዋሕዶ ሃይማኖትም ትቀጥላለች ማለት ነው። እና ለቤተ ክርስቲያን አሁን የተማረ ኃይል ያስፈልጋታል። መረባረብ የሚያስፈልገው ሰው ላይ ነው እንደኔ እንደማስበው ማለት ነው። ምክንያቱም ሰው ላይ እስካሁን ብዙ ስራ ስላልተሰራ ብዙ ወጣት ሃይማኖትን አያውቅም፣ ኢትዮጵያንም አያውቃትም፣ ቤተክርስቲያንም አያውቃትም፣ ፈጣሪውንም አያውቅም። እና እንደ አጠቃላይ በሁሉም ቦታ ያላችሁ ምእመናን ወደ ሰው ላይ ሰው የመስራት እንትናችን የጠነከረ ቢሆን ጥሩ ነው ነው የምለው። ምክንያቱም ለሁሉም ነገር አስፈላጊው ሰው ስለሆነ አንድ ቤተክርስቲያን ለመስራት አንድ ወር ሁለት ወር ይበቃዋል፣ የተሰራ ሰው ካለ ማለት ነው። አንድ ሰው ለመስራት ግን 5 ዓመት 6 ዓመት ከዚያም በላይ ሊፈጅ ይችላል። የሰው አይምሮ ማነጽ በጣም ከባድ ነው እና ሰው ላይ ባለን አቅም የሚያስተምሩ መምህራን በአራቱም ማዕዘን አልጠፉም። የሚደጉም አካል ግን በአሁን በጣም እየቀዘቀዘ ነው ያለው። ቤተክርስቲያን ላይ ሁሉም ይተባበራል። ትምህርት ቤት ላይ ግን የሚረባረበው ሰው በጣም አናሳ ነውና ሁሉም ምእመናን ሁሉም የእግዚአብሔር ልጅ ሰው ላይ እንድንሰራ እኛ በሙያችን እናንተ ደግሞ ባላችሁ በጸጋችሁ በገንዘባችሁ ሊሆን ይችላል፣ በእውቀታችሁም ሊሆን ይችላል፣ በምክርም ባለው ነገር በሚያስፈልገው ነገር እንድትደግፉን ከጎናችን እንድትሆኑ በእግዚአብሔር ስም ጥሪዬን አስተላልፋለሁ።
እንግዲህ ማህበራችን እንደተለመደው በየቦታ እየሄደ ዝም ብሎ ገንዘብም አይሰጥም። የራሱ ማህበሩ መጥተው እናንተም የምትልኩትን በማቴሪያልም አሁን አባታችን እንደገለጹት ቆርቆሮ የሚፈልግ ቆርቆሮን ገዝቶ ለኛ ማስረከብ ፊት ለፊት ይሰጣቸዋል። አሸዋም ቃል መግባት ትችላላችሁ። እኛም በቦታው ደግሞ የተደረገውን ነገር ተከታትለን ደግሞ ተሰርቶ መልሰው ደግሞ እንዳለቀም እንድናሳውቅላችሁ ሁላችሁም በሀሳብም በማቴሪያልም በገንዘብም በቃ እኔ ቃል አሁን አባታችን እንዳሉት አንድ አሸዋ መኪና ቃል እገባለሁ፣ አንድ ድንጋይ መኪና ቃል እገባለሁ፣ ሚስማር እንዲህ ብላችሁ ሁላችሁም ቃል ገብታችሁ እንግዲህ እነዚህ ተማሪዎች እንደዚህ ብርድ ላይ ነው፣ ደብረ ብርሃን ያለ ነው። በጣም ወቅቱ ሁሌ የብርድ ሀገር ነው እና እነዚህም ወደ ሀሳባቸውን ሰብስበው ትምህርታቸውን እንዲጨርሱ በእግዚአብሔር ስም እንጠይቃቸዋለን። አመሰግናለሁ።
የአብነት ትምህርት ቤቶች በቀጣይ ተስፋ ተግዳሮቶች ላይ ልዩ ትኩረት ለመስጠት ከሁሉም ምዕመናን የሚጠበቅ ኃላፊነት አለ። የመምህር ሄኖክ አበበ የንስሐ ልጆች የሆናችሁ በተጨማሪም በመላው ዓለም የምትገኙ ሕዝበ ክርስቲያን ለበረከቱ ተሳታፊ እንሁን። እነሱም የክርስትና ስማችንን በመያዝ በጸሎታቸው ያስቡናል።
አንድ ሰው ትንሽም ይሁን ብዙ እንዳቅሙ የሰጠውን ስሙን እንጠራና እንይዝና ውዳሴ ማርያም ይደረሳል። በሁሉም ጉባኤ ቤት ከንባብ ትምህርት ቤት እስከ ትርጓሜ ትምህርት ቤት ውዳሴ ማርያም ጸሎት የማይደረስበት ጉባኤ ቤት የለም እና የማታ ጸሎት አለ፣ የጠዋት ጸሎት አለ። እነዚህ በጎ አድራጎት የሚያደርጉልን ሰዎች አንድ መጽሐፍ የገዛልን እንኳን ሳይቀር፣ አንድ ሻማ፣ አንድ ጧፍ እንኳን የገዛውን ሳይቀር ስማቸውን ጽፈን ተራ በተራ ማለት ነው። ከብዛቱ አንጻር አንዱ አንዱ ግማሽ 7 ቀን እስከ 14 ቀንም እስከ ዓመትም የምንጸልየው ጊዜ እንትን አለና ያንን ጽፈን ዘወትር ከውዳሴ ማርያም ጋር በጸሎት ይታሰባል ማለት ነው። ትንሽም ይሁን ትልቅ በአቅሙ ይህን ጉባኤ ቤት የረዳ ምን ጊዜም ይታሰባል። በዙር ደግሞ ይደርሰዋል። ያ ስሙ ለአንድ ወርም ሊሆን ይችላል፣ ለሁለት ወርም ሊሆን ይችላል። ከጠራም በኋላ እንደገና በዙር ይዳረሳል ማለት ነው። ምንም አይቋረጥም። ስሙ ከዚህ ጉባኤ ቤት አይጠፋም ማለት ነው። ለዚህ ለጉባኤ ቤቱ በጎ ያደረገ ሰው እስከ መጨረሻው በጊዜው እየተከፈለ እየተከፈለ ሲጠራለት ይኖራል ስሙ ማለት ነው።
በጣም እናመሰግናለን። እንግዲህ አድማጮቻችን ያው ሁሌ እንደምንለው ነው፣ በየቦታው ብዙ የምንሰራቸው ስራዎች አለ። እናንተን ደግሞ እናንተ በገንዘብ፣ በሀሳብ፣ በተለያየ በማቴሪያል እንደምትረዱት ሁሉ እንግዲህ እነዚህ አባቶቻችን ተማሪዎችም ሁሉም ደግሞ በክርስትና ስማችሁ በጸሎት ያስቧቸዋል ማለት ነው። እና እኛም ሁሌ በየቦታው የምታደርጉትን ነገር ለአባቶች ጽፈን የማህበራችንንም የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብንም የክርስትና ስም እንሰጣለንና ይሄ የበረከት ስራ እንዳያመልጣችሁ ሁላችሁም ከአንድ ሚስማር ጀምሮ ቃል እንድትገቡ በእግዚአብሔር ስም እጠይቃለሁ። አመሰግናለሁ።